ሰላም ውድ የሉሲኒያ ኢንተርቴንመንት ቤተሰቦቻችን፣ ዛሬ ብዙ ከባባድ ወንጀሎችን ከመስራት አልፎ ለአራት ጊዜ ከተለያዩ እስር ቤቶች ስላመለጠው ከባድ ወንጀለኛ ታሪክ ነው የምናወራው። ስሙ ሪቻርድ ሊ ይባላል። በዓለም ላይ ካሉ በጣም አደገኛ እስረኞች አንዱ ነው። ሪቻርድ ከእስር ቤት ሶስት ጊዜ አምልጦ ፖሊሶችን ብዙ ጊዜ አታሏል። ስለዚህ ሰው ታሪክ The Man Who Melted Himself from the Jail የሚል መጽሐፍም ተጽፏል። ይህ የሪቻርድ ሊ ታሪክ በእርግጠኝነት ይገርማችኋል። ሪቻርድ በ1958 አሜሪካ ውስጥ ተወለደ። የልጅነት ጊዜውን ማንም አያውቅም። ነገር ግን እውነተኛ ታሪኩ የሚጀምረው በ1987 ሪቻርድ የ29 ዓመት ልጅ እያለ ነው። ይህ ሰው ወደ ወንጀል ዓለም ገብቷል። ስርቆት፣ ሰዎችን መዝረፍ ለሱ የተለመደ ነገር ሆኖ ነበር። ነገር ግን ይህ ሰው ነፍሰ ገዳይ ሆነ። እንደ አውሮፓውያን አቆጣጠር November 17 ቀን አንድ ምሽት ነበር። ሪቻርድ በአሜሪካ ማይኔት ከተማ ውስጥ ቤት እየዘረፈ ነበር። ሁለት ሰዎች ወደዚያ ሲመጡ ሪቻርድን ለማስቆም ሞከሩና ሪቻርድ በጥይት ሊተኩሳቸው ችሏል። ከእነዚህ ሰዎች መካከል አንዱ በዚህ ጥይት ሞተ። ጄሪ ይባላል። ሪቻርድ ግድያውን ከፈጸመ በኋላ ከዚያ ሸሸ። ፖሊስ ለሚቀጥሉት 9 ወራት ፍለጋውን የቀጠለ ሲሆን በመጨረሻም በቁጥጥር ስር አውሎታል። ሪቻርድ በሚኒት ማዘጋጃ ቤት ፖሊስ ጣቢያ ውስጥ እንዲቆይ ተደረገ። ከጥቂት ሰዓታት በኋላ ሪቻርድ ከዚህ አመለጠ። እንዴት አመለጠ? ይህ በጣም የሚገርም ክስተት ነው። በእውነቱ ሪቻርድ ሲያዝ እጁ በካቴና ታስሮ ወንበር ላይ እንዲቀመጥ ተደርጓል። እሱ ግን በአንድ ክፍል ውስጥ ብቻውን ነበርና እንግዳ የሆነ እቅድ አውጥቷል። በፍተሻው ወቅት ፖሊስ ያልያዘው የከንፈር ቅባት አብሮት ነበር። ይህንን የከንፈር ቅባት በመጠቀም እጆቹን ከእጅ ካቴና ውስጥ አወጣ። የእጅ ማሰሪያዎቹ ምናልባት ቀድሞውኑም ክፍት ነበሩ። ለማንኛውም ጊዜው ምሽት ነበርና ፖሊሶች ሪቻርድ በዚህ መንገድ ከታሰረበት እጁን ነፃ ያወጣል የሚል ቅዠትምና እምነት አልነበራቸውም። ሪቻርድ ከዚያ ፖሊስ ጣቢያ በመስኮት ወጣ እና በሌሊት ጨለማ ውስጥ ጠፋ። ፖሊሶች የፈለጉት ነበርና ከተወሰነ ጊዜ በኋላ ሪቻርድ ሊያዝ ችሏል። በእውነቱ እሱ በህንፃ ጣሪያ ላይ ተደብቆ ነው የነበረው። ፖሊሶች ሪቻርድ ከዚህ ህንፃ በታች ቆሞ ነበር ሲሉ ሪቻርድ ከዚያ በማምለጥ በዛፍ ላይ ዘሎ ግን ደግሞ ከዛፉ ላይ ወድቆ መሬት ላይ ወደቀ። በጀርባው ላይ ክፉኛ ተጎድቷልና ፖሊሶች ያዙትና ወደ ሆስፒታል ተላከ። ከዚህ በኋላ ሪቻርድ በዚች ከተማ ውስጥ በሚገኝ እስር ቤት በዋርድ ካውንቲ እስር ቤት ተይዞ ነበር። በዚህ እስር ቤት እስረኞቹ ጥብቅ ቁጥጥር ይደረግባቸው ነበርና ነገር ግን ሪቻርድ እንደገና ለማምለጥ አቅዶ ነበር። ለማንኛውም ፖሊስ ሪቻርድን ለፍርድ ቤት ያቀረበ ሲሆን ሪቻርድ በነፍስ ግድያ ወንጀል የእድሜ ልክ እስራት ተፈርዶበታል። ነገር ግን ከ5 ዓመታት በኋላ ሪቻርድ እንደገና ከእስር ቤት አመለጠ። ይህ ቀን October 9 ቀን 1992 ነበር። ፖሊስ ሪቻርድ ከሌሎች ሁለት እስረኞች ጋር ከእስር ቤት ማምለጡን ሲያውቅ ሪቻርድ በእስር ቤቱ ውስጥ ያለውን የአየር ማናፈሻ ቦታ በመስበር ከእስር ቤት ያመለጠው። ከእነዚህ ሶስት እስረኞች ካመለጡት አንዱ ተይዟል። ነገር ግን ሪቻርድ በፖሊስ እጅ አልወደቀም። ከእስር ቤት ካመለጡ በኋላ ሪቻርድ ጸጉሩን አሳደገና ፖሊስ ማንነቱን እንዳያውቅ ጸጉሩን ቀለም ቀባው። በኋላም የተለያዩ የአሜሪካ ክፍሎች ኖረ። ግን አሁንም ወንጀል መስራቱን አላቆመም። አሁን መኪና መስረቅ ጀምሯል። ህይወቱን እንዲህ ነበር የኖረው። ለሚቀጥሉት 10 ወራት ብዙ መኪኖችን ሰረቀ። በመጨረሻም ግን ፖሊስ በድጋሚ ሊይዘው ችሏል። በዚህ ጊዜ ሪቻርድ ወደ እስር ቤት ሲመለስ ፖሊሶቹም ተናደዱና አፈሩ። ሪቻርድ ግድያ የፈጸመ አደገኛ ወንጀለኛ ሲሆን አሁን ከእስር ቤት ሁለት ጊዜ አምልጧል። ለዚህም ነው ፖሊስ ይህንን ጊዜ ለማሰር ጥብቅ ዝግጅት ያደረገው። ሪቻርድ ሚኒሶታ እርማት ተቋም ወደሚባል ቦታ ተልኳል። ከዚህ ማምለጥ የማይቻል ነበር። ሪቻርድ ብዙ ሞክሯል። አሁን ግን ብዙ ዓመታት አለፉና ሪቻርድ እዚህ እንደታሰረ ነው ያለው። ሪቻርድ አሁንም እዚህ የረሃብ አድማ አድርጓል። በሌላ እስር ቤት መታሰር ፈልጎ ነበር። ወላጆቼ ሊያገኙኝ ይችሉ ዘንድ ከወላጆቼ ቤት አጠገብ በሚገኝ እስር ቤት መታሰር አለብኝ በማለት በፍርድ ቤት አቤቱታ አቅርቧል። በዚህ መሰረት ፖሊስ ወደ ሌላ እስር ቤት ልኮታል። ይህ እስር ቤት የተገነባው ፖሎክ በምትባል ትንሽ ከተማ ውስጥ ነው። የሪቻርድ ወላጆችም እዚያ ይኖሩ ነበር። ይህ ዓመት 2006 ሲሆን ሪቻርድ በመጨረሻ ከእስር ቤት ያመለጠው ከ14 ዓመታት በፊት ነው።
አሁን ግን ከእስር ቤት ሲያመልጥ ለሶስተኛ ጊዜው ነው። በእውነቱ ሪቻርድ በዚህ እስር ቤት ውስጥ ይሰራ ነበር። እዚህ የድሮ የፖስታ ቦርሳዎችን ይጠግናል። በዚህ ቦታ ለብዙ ወራት ከሰራ በኋላ ሪቻርድ እንደገና ለማምለጥ እቅድ አወጣ። በእውነቱ ሪቻርድ በእነዚህ የፖስታ ቦርሳዎች ውስጥ ራሱን ለመደበቅ እሱ ራሱ በእስር ቤት ውስጥ ረዥም ድስት ሰርቶ በውስጡ ተደብቆ የፖስታ ቦርሳዎች እንዳይታይ በላዩ ላይ አስቀምጦ ነበር። በእስር ቤቱ ሰራተኞች እነዚህን ፖስታ ቦርሳዎች ከእስር ቤት ሲያወጡ ሪቻርድ ከዛ ሊያመልጥ ችሏል። ይህን ብቻውን ማድረግ ባለመቻሉም አንዳንድ እስረኞች ረድተውታል ተብሏል። ነገር ግን ከዚያ ሌላ አስገራሚ ነገር ተከሰተ። ሪቻርድ ለተወሰኑ ሰዓታት እዚህም እዚያም መሮጡን ቀጠለና ፖሊሶች እየፈለጉት ሄዱ። ከዚያም አንድ ፖሊስ አይቶ ሪቻርድን አስቆመው። ይህ ክስተት በፖሊስ ጣቢያ ውስጥ የተገጠመ ካሜራ ውስጥ ተይዟል። የሆነው ነገር ይህ ነው። ፖሊስ ሪቻርድን ፊት ለፊት አለማወቃቸው አንድ እስረኛ ከእስር ቤት ማምለጡን ብቻ ነበር የሚያውቁት። ማለትም እሱ እንዳመለጠ ፊቱን ለይተው አላወቁት። ይህ ፖሊስ ሪቻርድን ስሙን ሲጠይቀው ሮበርት ጆንስ ነው ስሜ ብሎ ዋሸው። ሪቻርድ በጣም ጎበዝ ነበር። ከፖሊስ መኮንኑ ጋር ተነጋገረና እዚህ እየሮጥኩ ነው፣ ከሌላ ከተማ ነው የመጣሁት አለው። በአንድ ኩባንያ ውስጥ እንደሚሰራና እዚህ ፕሮጀክት እየሰራ እንደሆነም ነገረው። በዚህ ጊዜ የፖሊስ መኮንኑ ስሙን በድጋሚ ሲጠይቀውና በዚህ ጊዜ ደግሞ ሪቻርድ ስሙን ጂሚ ጆንሰን በማለትም ሌላ ስም ነገረው። የፖሊስ መኮንኑ ይህን አላስታወሰም። ሪቻርድ በጣም ብልህ ስለነበር በከፍተኛ እምነት ከፖሊስ መኮንኑ ጋር ይነጋገር ነበር። የፖሊስ መኮንኑ ከእስር ቤት ውስጥ አናግረውታል። ነገር ግን በእስር ቤቱ ውስጥ ፖሊስ የተሰጠው የሪቻርድ መግለጫ ትንሽ የተለየ ነበርና የፖሊስ መኮንኑ ይህን ሰው ከእስር ቤት ያመለጠው ሪቻርድ ነው ብሎ አልጠረጠረውም። ይህ ቪዲዮ እስከዛሬ ድረስ በጣም ታዋቂ ነው። በዚህ ጊዜ ሪቻርድ በካናዳ በፖሊስ ተይዟል። ኤፕሪል 28 ቀን 2006 ሪቻርድ በተሰረቀ መኪና ውስጥ በካናዳ የባህር ዳርቻ ላይ ተገኝቷል። ፖሊሶች መኪናውን ሲያውቁ ሪቻርድ እንዲወጣ ጠየቁት። የካናዳ ፖሊስ ይህን ሪቻርድ ሊ መሆኑን አላወቀም ነበር። እስር ቤቱን ሰብሮ ከአሜሪካ ያመለጠ ያው አደገኛ ወንጀለኛ ነው። ሪቻርድ ከመኪናው ወረደ። ነገር ግን በድንገት ከዚያ መሮጥ ጀመረ። በዚህ ቦታ አቅራቢያ ዛፎች ነበሩና ሪቻርድ ከዚህ ቦታ ጠፋባቸው። ሪቻርድ በድጋሚ ከፖሊስ አምልጦ በኋላም የካናዳ ፖሊስ ይህ ሰው ማን እንደሆነ አወቀ። ሪቻርድ ከካናዳ ወደ አሜሪካ ተመለሰ። አሜሪካ ውስጥ ብዙ ወራትን ካሳለፈ በኋላ እንደገና ወደ ካናዳ ተመለሰ። አሁን በካናዳ መሬት ለመግዛት እቅድ አውጥቷል። እንዲሁም የውሸት መታወቂያና የውሸት መንጃ ፈቃድ ነበር። ሪቻርድ አሁን አዲስ ህይወት መኖር ጀምሯል። በተጨማሪም ተራራ ብስክሌት ይሰራ ነበር። ማለትም ህይወቱን እንደ ተራ ሰው ይመራ ነበር። በሌላ በኩል የሪቻርድ ታሪክ በቲቪ ላይ የሚተላለፉ የወንጀል ፕሮግራሞች ላይም ተነግሯል። የሪቻርድ ታሪክ በአሜሪካ The Most Wanted ላይ ታይቷል። ይህ በጣም ዝነኛ ፕሮግራም ነበር። ለዚህም ነው ፊቱን ያወቁት። ነገር ግን ይህ ብልህ ሰው አሁንም ከፖሊስ አምልጧል። ገንዘብ ለማግኘት መኪና ይሰርቅ ነበር። በዚህ ጊዜ እንኳን በአሜሪካ ውስጥ በጣም ከሚፈለጉት ሰዎች አንዱ ነበር። ሪቻርድ ከመካከላቸው አንዱ ሲሆን በመጨረሻም October 24 ቀን 2007 ሪቻርድ በድጋሚ ተያዘ። በእውነቱ ሪቻርድ በካናዳ ግዛት ኒው ብረንስዊክ በተሰረቀ van ውስጥ ተገኝቶ አንድ የፖሊስ መኮንን የራሱን van አይቶ ወይም የተሰረቀ መሆኑን ሲጠራጠር ነበር። ከዚያም የሆነ ነገር በኮንትሮባንድ ይሸጥ ነበር። የዚህን van ቁጥር በመጥቀስ አሁን ፖሊስ ሪቻርድን የተሰረቀ van መከታተል ጀመረ። በጥቂት ሰዓታት ውስጥ ፖሊሶች በዚህ van ውስጥ ሪቻርድ ሊ እንደነበር አወቁ። በጣም አደገኛ ወንጀለኛ ሪቻርድ በማግስቱ ታሰረ። የተሽከርካሪውን ቁጥር የገለጸው ፖሊስም ሽልማት ተሰጥቶታል። ሪቻርድ መታሰሩ መጥፎ እድል ነው አለ። ይህ ካልሆነ በፖሊስ ተይዞ ባልነበር። በኋላም ወደ አሜሪካ ተልኮ ዛሬ በጣም ጥብቅ ጥበቃ የተደረገለት ይገኛል። ታሪኩን ከወደዳችሁት እንዲሁም አስተያየት ካላችሁ በ comment ላይ አሳውቁን። ለዛሬ በዚህ አበቃን። መልካም ጊዜ ይሆንላችሁ።